وسهلا ውድ ቤተሰቦቼ፣ ዛሬ ተመልሼ መጥቻለሁ። ዛሬ ተመልሼ ስመጣ በአህሙና በነባ ነው የመጣሁት። ነባ እንግዲህ በሚያሳዝን ምክንያት ከአህሙ ጋር ተለያይተዋል። ወደ መጣችበት ወደ አዳማዋ ጥርግ በያ ሂጃ ታዳ አላት እንግዲህ ማለት ነው። አህሙ እንግዲህ ፈኪያን ካገኘ በኋላ፣ ከፈኪያ ጋር ቪዲዮ መስራት ከጀመረ በኋላ እሱ ብቻ ሳይሆን የተቀየረው ኪሱም ተቀይሯል። ኪሱ በዶላር ሞላ ተፈኪያ ጋር ከተገናኘ ጀምሮ። እና ጣል ጣል ስላደረገኝ እኔም ወደ መጣሁበት ልመለስ ብዬ ልመለስ ነው። ምክንያቱም እዚህ የመጣሁት እሱም ብዬ ነው፣ ለስራ ብዬ ወደ እሱ መጥቼ እሱ ደግሞ ከኔ ጋር ሲሰራ ቆይቶ ዛሬ ደግሞ የበለጠ ሲያገኝ ጣል ጣል አድርጎኛልና እንግዲህ ልመለስ እያለች ነው። ሴቶችዬ ያው ክብራችሁን ዝቅ እያደረጋችሁ በራሳችሁ ጊዜ ማለት ነው፣ ክብራችሁን ብትጠብቁ ሴት ልጅ ትከበር ነበር ማለት ነው። ለስራ ነው እያላችሁ እየተከታተላችሁ ወንድ ልጅ እየሄዳችሁ እነሱ ለየት ያለ ነገር ቢናገሯችሁ ብርቅ አይሆንባችሁ ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻና ቤተሰቦች እንዴት ናችሁ? ከኔ ጋር ያለው الحمد لله رب العالمين። እንዲሁም ክርስቲያን ወገኖቼ ሰላም ጤና ይስጥልኝ ብያለሁ። ሁላችሁም በያላችሁበት የአላህ እዝነቱና ረህመቱ አይለያችሁ እያልኩኝ ዛሬ እንግዲህ በነባና በአህሙ ምክንያት መጥቼላችኋለሁኝ። የኛ ፈንድሻ ዛሬ ፈኪያ ፈንድሻዋ የለችም። የአህሙ ቤት ድምቀት ማለት ነው። የአህሙ ቤት ድምቀት የለችም። ዛሬ እንግዲህ ያው እንደተለመደው እነ commentator ኦችም እንግዲህ አላረፉም። ይቺ እብሊስ፣ أعوذ بالله من الشيطان الرجيم። እንደው ለመሆኑ እብሊስ ምን እንደሆነ ታውቆሻል አንቺ ልጅ? ይህን ይባላል። አሁን ፈኪያ ናት እብሊሷ። እንኳን ፈኪያ ማለት ነው ሌላ ሰው ራሱ ቢባል የሰው ልጅ እብሊስ አይባልም። ደግሞ ቪዲዮን ጨርሳችሁ ሳታዩ comment ለመጻፍ አትሞክሩ። እንወዳችኋለን፣ እናከብራችኋለን፣ እንከታተላችኋለን ትሏችሁ የለም። የሚወድ ሰው የሚከታተል ሰው ቪዲዮውን እስከ መጨረሻው ማየት አለበት። አበቃ 100% እውና ከዛ ኮምቱ ማለት ነው። አሁን እንግዲህ ነባ ጣል ጣል አድርጎኛል እንግዲህ እየተወኝ ነው እና እኔ እሱን ብዬ መጥቼ አዲስ አበባ ላይ እሱ እየጣለ ነው እና ወደ አዳማ መመለስ አለብኝ ብላ እንግዲህ ያው ቤተሰብንም እሱንም ነው prank ለማድረግ እየመጣችሁ ማለት ነው። ነገር ግን በካሜራ አማካኝነት አህሙ prank ልታደርገው ተነግሮት ነበረ። እሱ በሚገባ በማይጠበቅ መልሶች መልሶ prank አረጋት ማለት ነው። ጨርሳችሁ ይህን ቪዲዮ ብታዩት ሰውም አትሳደቡ ነበረ። ፈኪያንም እብሊስ እንዴ ሌላ ስድብ አጣችሁ እንዴ? ሙስሊም እህታችሁ ናት እኮ፣ የሰው ልጅ እንዴት እብሊስ ይባላል? የእብሊስ ማንነቱን እያወቃችሁ እንኳን ፈኪያን እህታችሁን ሌላ ሰው ቢሆን ራሱ የሰው ልጅ የተባለን ሰው እብሊስ አይባልም። አላህን ፍሩ ባካችሁ። Commentator ኦች ደግሞ በተቻላችሁ አቅም ቪዲዮ ጨርሳችሁ ከዛ ቪዲዮን ከጨረሳችሁ በኋላ comment ለመጻፍ ያመቻችኋል ማለት ነው፣ ሀባይቦች ማለት ነው። እና አንዳንድ ጊዜ የምንናገራቸው ነገሮች በጣም ከባድ ነው። እሷ እንግዲህ ይህንን እያለችው እያለች እሱ ያው ስለተነገረው prank እንግዲህ prank በ prank ላይ መመለስ የታወቀ ነው አህሙ ጋ ማለት ነው፣ እንኳን ተነግሮት ማለት ነው። ከዛ እንግዲህ እሷ በቃ ሄደሻል አይደለም፣ እሷ ያሰበችው እንደ በፊቱ በፊት እንግዲህ ለህር ነው ስለው ይከፈዋል የሆኑ ምክንያቶችንም ፈጥሮ ያስቀረኛል፣ እንዲሄድ አይፈልግም። ዛሬ ደግሞ ትንሽ ስለተቀየረ ምን ይለኛል ብላ እንግዲህ ነው እሷ ያንን ልሄድ ነው ወደ አዳማ፣ እዚህ ያለ ቆይቴ እንግዲህ ይበቃኛል እያለችው፣ ምን ሆነሽ ነው የምትሄጂው? ምንድን ነው? በቃ እዚህ ካልተመቸሽ ታዲያ ሂጃ ነው ያላት። እንግዲህ ሂጂ ጥርግ በይ አልፈልግሽም። በጣም ገረማት። እውነትህን ነው አሁን እንደዚህ የምትለው ከውስጥ ነው ትላለች። አዎ እና ግድ ላስገድድሽ አልችልም፣ ምንም ላረግሽ አልችልም። እኔ አሁን ላይ በጣም busy ነኝ፣ በስራ busy ነኝና አዳማ ራሱ ሄጄ ቤተሰቦችን በስነ ስርዓት ዘይሬ አይደለም የምመለሰው፣ ስራ busy ስለሆንኩኝ ሂጂ አትሂጂ የምልበት ጉዳይ የለም፣ ጥርግ በይ ሂጂ አላት ማለት ነው። እንግዲህ በጣም ገረማት። እሷ እንደ በፊቱ በነገራችን ላይ እሷ ልጅ ብዙ ነገር እንትን እያለች ነው፣ እየገመገመች ነው። Prank ነው እኔ prank ላደረገው ነበር አለች እንጂ ማለት ነው። እስኪ ከእሷ ጋር ሲሰራ ቪዲዮ፣ ከፈኪያ ጋር ሲሰራ ቪዲዮ እኔን ትቶኛል ለማለት ነው፣ በዛው አጋጣሚ ማለት ነው። እና እንግዲህ እሱ ያው ሂጂ ችግር የለብኝም በቃ ቪዲዮሽንም እዛው መስራት ትችያለሽ፣ ስልክም ከቸገረሽ ባገኘሽ ሰዓት እዛው እንድትሰሪ ታደርጊያለሽ ብሏታል። እንግዲህ commentator ኦችም እንግዲህ ለፈኪያ አበያ ሊገዛ አይደለም ለምንድን ነው ለነባ ስልክ የማይገዛላት ብለዋል። እንግዲህ አህሙ ማን ነው እንትና ነው ያላችሁ? ያ ማን ነው? አሊሙዲ ነው የሚባለው። አሊሙዲ ነው ያላችሁ አህሙ ማን ነው እንዴ? እንደናንተው እኮ ሰርቶ ቢያደር YouTuber ነው ማለት ነው። ፈኪያ ኪሱን ስሞላለት ጊዜ፣ ዶላሩ ሲሞላ ጊዜ ለሁሉም ስጦታ መግዛት አለበት ብላችሁ ታስባላችሁ እንዴ? ለመሆኑ ለፈኪያ ደግሞ አበያ ገዛለሁ ያለው ለ audience የቤት ስራ ሰጥቶ ነው። ሮመዳን ሊገባ 3 ቀን ቀረው ድረስ 100,000 ካስገባችኋት፣ እንደኛ ካደረጋችኋት አበያ እገዛላታለሁ ብሏል። ደግሞ የስልክ ዋጋና የአበያ ዋጋ በጣም ልዩነት አላቸው፣ ይለያያሉ። ቢገዛላት ራሱ ማለት ነው። እሱ ደግሞ ብዙ አላማ ያለው ልጅ፣ ለቤተሰቦቹ ብዙ የሚያስብ ልጅ ነው እና እናንተ ባላችሁት ሁላ ገንዘቡን በየትም የሚረጭ ልጅ አይደለም ማለት ነው። ከቻላችሁ እናንተ ግዙላት ማለት ነው። እንወድሻለን የምትሏት እኮ እናንተ ከላይ ነው፣ ከላይ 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 ቪዲዮ እንኳን ጨርሳችሁ አታውም ማለት ነው። ሰውን እንወዳለን፣ እንከታተላችኋለን፣ የእኛ ምርጦች፣ የኔ ደርባባ ነባዬ ለምን አገዙላትም እናንተ ስልክ ታዲያ? የኔ ገዝታችሁ አሰጧትም ስልኩን መጨረሻ ድረስ እንኳን ቪዲዮ ለነገሩ ማለት ነው። እናንተ ቪዲዮ መጨረሻ ማየት ራሱ ጥቅም እንዳለው አታውቁም። ለዛ ነው ለ comment ኡም ቢሆን ለእናንተ ራሱ ማለት ነው፣ ክፉ ለመናገር እንዲቆጥባችሁ ማለት ነው። ለእናንተም ለእነሱም ቪዲዮ ለሚሰሩት ቪዲዮ ጨርሶ ማየት ጥቅም አለው ማለት ነው። እናንተም ካላህ ጋር እንዳትጣሉ ያደርጋችኋል። አጓጉል ነገር አውጥታችሁ በጻፋችሁትና በተናገራችሁት እንደምትጠየቁ አትዘንጉ። በተለይ በተለይ ሙስሊም እህቶቼ አላህን ፍሩ፣ አላህን ፍሩ። የሚመጣው ወር የተከበረ ወር ነው። ክፉ ነገር አትናገሩ። የሰው ልጅ እብሊስ አይባልም። ይቺ ልጅ እስኪ ምንድን ነው ጥፋቷ? ምንድን ነው ያጠፋችው? ሰላማት አለይኩም እንዴ! እንደ ማንኛውም YouTuber ነው እኮ እየሰራች ያለችው። እንደገና ደግሞ እሷ አህሙን ትተህ እኔ ጋና አላ እንትና ነባን ትተህ እኔ ጋና አላለችም አህሙን ማለት ነው። እንደው ከጠላን እያላችሁ አትውረዱባት ማለት ነው። ለማንኛውም እሷ ለሱ የገቢው ምንጭ ነች እንጂ ሌላ የሰራችው ነገር የለም ማለት ነው። ያው እንግዲህ አህሙ በ prank prank መልሷታል ማለት ነው። አለቀሰች። ምን ያስለቅስሻል? ጠይብ ስራ ነው አደል ያገናኛችሁ። አሁን YouTube ከፍቶልሻል። YouTube ሽ ሰው ብዙ subscribe አምጥተሻል። በቃ ሂጂ ቢልሽ ራሱ real ማለት ነው። ጥርግ ብለሽ ቪዲዮሽን መስራት በቃ ምንድን ነው የሚያስለቅሰው? ሴቶችዬ ክብርታችሁን ጠብቁ። አታለቃቅስ ወንድ ልጅ እየተለጠፋችሁ። ሴት ልጅ ኮራ ስትል በቤቷ ጀነን ስትል እሱ ለምኗት እግሯ ላይ ወርቆ ሽማግሌ ልኮ በስነ ስርዓት ሲፈልጋት ነው የሴት ልጅ ክብሯ ማለት ነው። ወንድ ልጅ ቂጥ ቂጥ እያላችሁ ግርግር እያላችሁ ሴትነታችሁን አታስረክሱ ማለት ነው። እኛ እናንተ ረክሳችሁ እኛንም ሴቶች አታስረክሱን። እኔ ዛሬ commentator ኦችን ጠራርጌ ላሰጣቸው ነው የመጣሁት ማለት ነው። እና ሀባይቦች እንግዲህ ቀጣይ ከፈንድሻዋ ጋር ከፈኪያ ጋር ይመጣል ብለን እንጠብቃለን አህሙ ማለት ነው። እንግዲህ ያው የአህሙ ዶላር ምንጭ ስለሆነች፣ የዶላሩ ምንጭ ስለሆነች እንግዲህ ፈኪያ አብሮ ይመጣል ማለት ነው። እስከዛው ድረስ እናንተ የአህሙም ወዳጆች፣ የነባም ወዳጆች፣ የፈኪያም ወዳጆች አላህ ሰላሙን ብዝዝት ያድርግላችሁ እያልኩኝ ለቻናል አዲስ የሆናችሁ subscribe እያደረጋችሁ እስከ መጨረሻው ቪዲዮን በማየት ሀሳብ አስተያየታችሁን አስቀምጡ፣ እንቀበላለን ማለት ነው። እንደነሱ ቪዲዮ ግን ጫፍ ጫፏን እያያችሁ comment አትጻፉ እላለሁኝ። እስከዛው አሰላሙ አሌይኩም ወራህመቱላሂ ወበረካቱ።